ሰላም ሰላም፣ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን ምዕመናን፣ ዛሬ የትግራይ ወታደር አዛዦች መግለጫ ሰጡ አሉ። መግለጫው ያው አብይ አህመድን ያስቆጣ ነው፣ ያስቀዘነ ነው። እሱ ብቻ ሳይሆን እነሆ ጌታቸውም አንዴ መቀሌ አንዴ አዲስ አበባ፣ ምን አባትህ ፈልገህ ነው አርፈህ የማትቆመጠው አሉት። ነገሩ የከፋ ይመስለኛል። እኔ እንዲህ አይነት ነገር እንዲህ አይነት መግለጫ አይቼ አላቅም። በትግራይ ሉዓላዊነት ይቀብጣለሁ አሽቃብጣለሁ ያለ ሰው አለ እጅ እንቆርጣለን። የትግራይ ጉዳይ የትግራይ ነው። አብይ አህመድ ይፈረዳል፣ አብይ አህመድ ስልጣን ይስጠን ምናምን የለም። የፕሪቶሪያ ስምምነት ከዛሬ ጀምሮ በአፋጣኝ እንዲሆን ይመስለኛል። የኢትዮጵያ ወታደር ተዳከመ፣ የኢትዮጵያ ወታደር እረፍት ያስፈልገዋል የሚባለው መግለጫ በኢትዮጵያ ቴሌቪዥን ሲተላለፍ የቲዲኤፍ ቃለ ወሃቢ ማን ነበር ስሙ? ገብረ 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 እንዲህም አለ እንዴ? ባይ እንደዚህ ከሆንሽ አብይ አህመድ አርፈሽ ተቀመጪ፣ ጦርነት ከፈለግሽ ዝግጁ ነን። ይሄ የትግራይ ወታደር ሉዓላዊነታችንን ሳናስከብር ትጥቅ ፍታ ተበተን የሚባል ነገር የለ። አብይ አህመድ አሁን በቃ ሊለይለት ነው። አይ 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 አብይ አህመድ ሳምንት ቀሮ፣ ሳምንት ቀሮ፣ ሳምንት ቀሮ ትግራይ ሳይ አብይ አህመድ እነ ጌችማ የሆነ የሆነ ነገር አመቻችተ የትግራይን ሕዝብ መጥቶ እንዲጎበኝ የኮሪደር ልማትም እንዳሰራ ነበር ፍላጎታቸው። በአቋራጭ እንደ ገብረ ገብረ መጥተው አብይ አህመድ የስልጣን ዘመንን እነሆ እግርህ ትግራይ ሳይረግጥ ትሞታታለህ ብለው ዛሬ መግለጫ ሰጡበት። ኧረ መግለጫው በጣም ነው ማስፈራ፣ በጣም ነው ማስፈራ። ወይኔ እግዚአብሔር ኢየሱስ ማለት ወይ ገብረ ገብረ። መግለጫው ግን ስሜት ኮርኳሪ ነው። እናንተ ሰዎች ብድሕንነትናን ብሉዓላዊነትናን ዘይንደራደር ሰባት ምኮና ኩሉ ሰባት ክርድኦ ኣለዎ። ኣርባዕተ ነጥቢ። እዛ ይመሓላለፍ እየ፣ እዛ ይገብር እየ፣ እድካ ትቁርጽያ፣ እግርካ ትቁርጽያ፣ ቁጭ ትልያታለህ አለች። አብይ አህመድ ፋኖ በዛ እያስጨነቀው ነው። አሁን የትግራይ ከተጨመረማ አለቀ። ይሄ ጄኔራል ሁሉ ሩጫ በሩጫ ነው የሚሆነው። ሰሞኑን ቅዘን በቅዘን ይሆናል። ብርሃኑ ጁላ እንዴት አየሹ መግለጫውን? ጉሮሮሽ ላይ ነው የሚቆሙት። አሁን በቃ አለቀ እኮ። አሁን አማራ ክልል እንደ በፊቱ ከልካይ የላቸው ምን የላቸው። የቲዲኤፍ ወታደር በጭብጨባ ልልልልል እያሉ የአማራ እናቶች ወደ አዲስ አበባ እናቴ በፊት እኮ አብይ አህመድ ክተት ዘመቻ እያለ እናቶች ጥፍር መቁረጫ ሳይቀር ይዘው የዘመቱ መልሶ ራሳቸውን እንዲህ ሊወጋቸው አሁን የወንድ ልጅ መግለጫ ተሰጠ። ልባርስ የሆነ መግለጫ ነው የተሰጠው። እናቴ ስንት ቀን ሙሉ ስብሰባ ላይ እኔማ ማታ ስብሰባ ቀን እናንተ ጋር ምናምን እላሉ ጭንቀት ውስጥ ነበርኩ። ከነ ደብረ ጽዮን ጋር ምናምን ተሰብስቤ ነበር። ይህን መግለጫ እስኪሰጥ ድረስ ነበር የቸኮልኩት። ተመስገን አምላኬ። ከዛሬ ጀምሮ ማለት እነ ደብረጽዮን ስብሰባ ያደረጉ እርምጃ ነው የሚወስዱት። ከእርምጃው እርምጃ ደግሞ ቀይ ሽብር ነው እንግዲህ። አይ አይ ጻድቃን አሁን ምን ሊውጥ ነው? ጌችዬ ምን ሊውጥ ነው? ሸራተን የለ፣ ስካይላይት ሆቴል የለ፣ ምን የለ፣ አርፈህ መቀሌ ትቀመጣለህ። እንዲህ አይ ጌች፣ የአማራ ክልል አረጋ ማን ነበር የሚባለው? በእናታችሁ ስሙ፣ እኔ እኮ ስም አይያዘኝም እናቴ። የአማራ ክልል ፕሬዚዳንት አረጋ ምናምን ይፎ የሚመስለው ሰውዬ ጭንቅላቱ ትልቅ። ጌች እኮ ከእሱ ጋር ነው የሚውለው፣ አዲስ አበባ ነው። እሱም ባህር ዳር ለቆ አዲስ አበባ። አይ ጌች፣ አሁን ነይ ትነሻለሽ ተብለሻል። ጆሮሽን ይዞ ያስነሱሻል። አብይ አህመድ ባ ያመጣኛል፣ ብርሃኑ ጁባ ያመጣኛል። እንደዛ አይነት ባ ምን አባ የለም። ምን አባት ይሰራል? ናውረድ አርፌ ተቀመጥ። የፕሪቶሪያ ስምምነት ተፈጻሚ ይሆናል ከዛሬ ጀምሮ። አይ ተፈጻሚ አይሆንም፣ የትግራይ ሉዓላዊነትን እጋፋለሁ ካልሽ ትደፋለ። ጸጉርሽን በቢራ ጠርሙስ ይላጭሻል። አብይ ደግሞ ይህን ታውቀዋለህ። ቪዲዮም አለ እኮ ታንከኛውን በክላሽ እያሯሯጡት። የአማራን ሕዝብ ይዘህ 2 ዓመት ሙሉ ትግራይን ተዋግተሃል። አሁን አማራውም እንደሆነ ደብሮታል፣ አስጠልቶታል። አብይ አህመድ ሲባል አሁን የአማራ ሕዝብ አንገሽግሾታል። እናቴ የአማራ ባለስልጣን ታልሆነ በስተቀር አብይ አህመድ ማለት ዴኔዝ ዴዴብ እኛ መጀመሪያ ተሸውዴን ነው እንጂ ይህ የማይረባ ነው። እንዲሁ ምን አለ ትግሬዎች አሁን ተኛ ጋር ቢሰሩ አፈር ድሜ እናስገባው ነበር። አሁን ሊመጡላችሁ ቦታ ጥረጉ፣ ቦታ ጥረጉ፣ አስፓልት አስተካክሉ፣ ድንጋይ እንዲያታረጉ የትግራይ ወታደር ሲመጣ አብይ አህመድ አንጠልጥለው እንደ ሳዳም ሁሴን እንደ ጋዳፊ ሀራም ሀራም እያልክ በቅርቡ ተመልከቱ። በቅርቡ እሳት ነው የሚነደው። እሱማ እነ ጌችን ይዞ እነ ጻድቃንን ይዞ ተኋላ መቀሌ የመጣሁላችሁ ኮሪደር ልማት መቀሌ ላይ ላሰራ ነው። በመብራት ሊሸውድ የትግራይ ህዝብ በመብራት ቦግ ቦግ ባለ ነገር ኧረ ምን ሆነ ስታየው ሌላ እንትን ይመስላል። ትቀልድ ያለ እንዲህ ቀለም መቀባት የለ ምን የለ። ይሄ ሉዓላዊነታችን ነው። ሉዓላዊነታችንን እጥሳለሁ፣ ተፈጥሯዊ ነገሮችን እጥሳለሁ ካልክ ያው TDF እየመጣ ነው ያስነጥሳል። የምን ትጥቅ መፍታት ነው አለ እኮ። አይ ገብረ ገብረ፣ አሁን TPLF እናቴን ወንድነቷን አሳየች። እኔ እኮ ሰሞኑን ግራ ገብቶ ነበር፣ እነዚህ ሰዎች ተሸንፈዋል እንዴ እያልኩ ነበር። እናቴ ይህ ፕሪቶሪያ ስምምነት ምናምን ያሉት እንደው ሰው ጉድ እንዳይላቸው ነው አንገታቸውን የደፉት ለዛ ነው ምናምን ስል ነበር። ለኬ ውስጥ ለውስጥ የራሳቸው ባንድ ያስቸግሯቸው ነው እንዲህ ፍጭርጭር የሚሉት እንጂ ኃይልም ጉልበትም አላቸው። አሁን እኮ ለትግራይ ወታደር እኮ ላይ ድል እኮ ድል። ኤርትራ የለች፣ አማራ የለ። እነሆ አንድ አብይ አህመድን ነው የሚገጥሙት። አሁን ፓ ፓ ፓ ይለጠልጡታል። ግን አሁን ችግሩ ምንድን ነው? ኤርትራውን እንዲህ አትታመንም እኮ። በተለይ የትግራይ ጥላቻ አለባት። ኢሳያስ አፈወርቂ የትግራይ ጥላቻ አለባቸው። አብይ አህመድን ለምን ወጋህብኝ ብሎ ደግሞ ቢነሳስ ፍቅራቸው የእነሱ እስከ መደራረግ ድረስ ነው ተብሏል።
ቀለበት ምናምን እስከ መደራረግ ነው። ወደ ሌላ አታስቡት እናንተ ደነዞች። አደወሉ አፈር ብሉ አቦ።
እንዲው አንዳንድ የምትደውሉ ሰዎች እጃችሁ ይቆረጥ። ቪዲዮን እያቆረጣጣችሁ ነው እናንተ ቁርጥምጥሚታሞች።
እንዴት ነው አተማን እንዲያደውል stupid። እና ምእመናን እንደምላችሁ እንግዲህ መጨረሻ ገብረ ገብረ ከተናገረ በኋላ ትግራይ ትስዕር አለ። እቺ ነገር ተጀመረች አልኩኝ። አሁን ተዳለው ይላል ጊዜ ነው ተዳለው። ዳይስፖራም ከያዛቸው ዱካክ አሁን መነቃቃት ይጀምራሉ። አለቀ። ሰላም ኢና ንደሊ ምናምን እያላችሁ ሰላማችንን የምትነሱን ሰዎች፣ ክብራችንን ዝቅ የምታደርጉ ሰዎች እንገባላችኋለን። እንደዛ ነው ያለው መግለጫው፣ እንደዛ ነው የሚለው። አዎ ትግራይ ትስዕር።
አሁን አብይ አህመድ ማንቁርቱ ላይ ነው የሚቆሙት። በቃ የኤርትራን ወታደር አስወጣ፣ የትግራይን ሉዓላዊነት መልስ፣ አሁኑኑ ይሉታል። በቃ አልዮም 2 ዓመት ሙሉ ታግዘንሃል። 2 ዓመት ሙሉ ህዝባችን ገንዳ ውስጥ ነው የምኖረው፣ ሸራ ውስጥ ነው የምኖረው። ዛሬ ትፈጽማታለህ አትፈጽማትም? አሁን ሚዲያውን ታዘቡት እንዴት እንደሚራገብ። በቃ ይሄ ጦርነት ሁሉ ይቀሰቅሳል። እናቴ ቢቀሰቅስም የትም አባቱ አይደለም የሻለ መጥማጥ። እነዛ ደደብ ጄኔራሎቹ ደግሞ አይደለም ትግራይን ለመግጠም አያስቡትም። ሲጀምር አብይ አህመድ የሰበሰባቸው ጄኔራሎች የኤርትራ ሻለቃ ነው መቶ አለቃ ሲመራቸው የነበሩ ደደቦች ናቸው እኮ። እንዲሁ እንዴት አድርገው ጄኔራል እንደሆኑ ራሱ አያናቅም። የጦር መምራት ማለት ይሄ በቃ ሙርከኛ እንዳለ ሙርከኛ እኮ። ወታደሩም ይሄን ስለሚያውቅ ነው የሚማረከው እኮ። እንዲህ ብርሃኑ ጁላ ተማርኮ አይደል እንዴ የጦር መሪ ሆነው እኛ ለምን እንሞታለን እንማረካለን እያሉ ትቀልዳለህ እንዴ? የትግራይ ሰራዊት እኔ ሙቼ ህዝቤ ሰላም ይኑር፣ እኔ ሙቼ እህቶቼ በሰላም ይኑሩ፣ ይማሩ፣ ይብሉ፣ ይጠጡ፣ ወደ መረበታቸው ይመለሱ የሚል እኮ። ከእነዚህ ጋር እንዴት ነው አሁን ግብ ግብ አብይ አህመድ የሚገጥመው? ጠቅማጣም አብዝቶት ነበር። ይሄ ሸለንቆታ ሀገሪቱን አፈረሰ። አሁን ራሱ ባመጣው መዘዝ ግንባሩን ይሉታል። ግንባሩን ነጭ ቅዘን ነው የሚቀዝነው አብይ አህመድ። ዱብዳ ነው የመጣበት። አብይ አህመድን የሚቃረንና የሚጠላ በዝቷል። በዛ በዛ። እነ ጀዋር መሐመድ ብትል፣ የአማራው ክልል ብትል፣ በኦሮሚያ ክልል ብትል እንዳለ እነዚህ ሰዎች እየረሸነ ምናምን መከላከያ ሰራዊት አብይ አህመድ በቃ አለቀለት። እናቴን 2025 የእሱ አይደለችም፣ የእሱ አይደለችም። ጄኔራሎቹ ምንድን ነው የሚያወሩት አሁን? አታጋድሉን፣ መሞት ሰልችቶናል፣ በቃን፣ የገዛ ህዝባችንን አንጨፈጭፍም፣ ከፈለጋችሁ ቁጭ ብላችሁ ተወያዩ፣ ኧረ በቃን ደከመን አሉ።
በተለይ የአማራ ጦርነት ልብልብ እኮ ነው ያደረጋቸው። ልብልብ ልብልብ።
ሚዲያ ላይም እንትን እያለ አይደለም፣ እየተስፋፋ አይደለም። ሰሚ በሌለበት ጆሮ ጆሮን ብሎ የኢትዮጵያ ወታደርን ቀና አነሱት። አሁን አብይ አህመድ ምን አባ እንደሚሻል እናያለን። ቁጭ ብለን ነው የምናየው። ምን እንደሚሻል እናያለን። ይመጡለታል። እናቴን ወደ ጦርነት ይመጡለታል። አሁን ዝም ብለህ ዝም ብሎ መስሏችኋል። ዝም ብሎ መስሏችኋል። ሙኽር አድርገው ለ3 ወር ያህል ሙኽር አድርገው ምጥት ብለዋል። አሁን አለቀላቸው።
አብይ አህመድን ድባቅ ምትት ያደርጉታል። አምጥተው ዘመነ ካሴን 4 ኪሎ ይዞት ይመጣሉ።
ሌላ ነው፣ ሌላ action እናያለን። ከዛ በአሰብ በኩል ይሄድና ደግሞ እንደገና ኤርትራን ደግሞ ጡብጡብ ያደርጓታል። ግን ኤርትራና ትግራይን አንድ ላይ ነው ሕውስውስ የሚያደርጓቸው፣ ድብልቅልቅ ያደርጓቸዋል። ዝም ብላችሁ ተመልከቱ። ይሄ ትግራይ ትግርኛ ተናጋሪ ሁሉ ሓደ በሓደ ገጽ ጠጣው ይላል። አለቀ። አብይ አሕመድ ኢትዮጵያ ምናምን የሚሏቸው ነገር እሱ አፍርሳታል። ኢትዮጵያን ዕዳ በዕዳ አርጎ ፍርስርስ አርጎ አሁን ዕዳ የሌለባትን ሀገር መገንባት ነው። ይሄ አብለጭላጭ ነገር ምናምን ሰርቶ ሰርቶ መብራት አምጥቶ የአባይ ግድብ ሽጦ እኔ ያሳዘነኝ እነ ጌታቸው ነው። ምን ለመጠቀም ነው ይሄ መንግስት? ህዝቡ ቱ ብሎ የተፋውን መንግስት ከጀርባው እየሄዳችሁ ማሽቋለጥ ማሽቃበጥ ምኑ ይሰራላችኋል? ውስኪ ትግራይ የለም እንዴ? አለ እኮ። ስካይላይት ሆቴል ትግራይ አለ እኮ። ምንድን ነው? ልክ እናንተ ሴት ትወዳላችሁ። እሷ እንኳ ካሁን በላይ አታገኛት። የትግራይ ህዝብ ሞቀለጃ አረጋችሁት። እናንተ ተጣላችሁ ተታረቃችሁ እያለ የትግራይ ህዝብ መቆሚያ መቀመጫ አጥቶ የሰው መሳቂያ ሆኖ ለውጊያ ነው እንጂ አንድ የሚሆኑት በሰላሙ ጊዜማ እርስ በርስ ናቸው የሚጣሉ ተብለን ስም ወጥቶልን፣ ስም ወጥቶልን። ትግሬ ለጦርነት ሲሆን አንድ ሆኖ የሚዋጋው፣ ጦርነቱ ካለቀ በኋላ ግን እርስ በርስ ነው የሚዋጉት ተብለን እኮ ስም ወጣልን እኮ፣ ስም ወጣልን እኮ። እድሜ ለጌታቸው፣ እድሜ ለጻድቃናቸው። አሁን የት አባታችሁ እንደምትሄዱ እናያለን። የት አባታችሁ እንደምትገባት እናያለን። አርፋችሁ ይቅርታ ሓታችሁ ትሞለሳላችሁ ወይስ ህዝቡ ከፋፍላለሁ ብላችሁ ዋዕዋዕ ትላላችሁ? አሁን የተነሳባችሁ እኮ TPLF አይደለም እኮ፣ ወታደሩ እኮ ነው። መግለጫ የሰጠው እኮ ወታደሩ ነው። ያ የማይፈራው፣ ያ ታንክ የሚያሯሩጠው አይታችሁታል፣ ታውቁታላችሁ። ከዚህ በፊት ያ ታንክ ላይ ወጥቶ ቦምብ ነቅሎ ሹፌሮች ላይ ያስገባበትን አይታችሁታል። ይሄ የተገለበጠ ታንክ እንደገና ግልብጥ አድርገው እስትክክል አድርገው ፊቱ ዝውር አድርገው የሚተኩሱት ልጆች እኮ ናቸው አሁን መግለጫ የሰጡት። ረሳችሁት እንዴ እነ ጻድቃን? አሁን እኮ መግለጫ የሰጠው እኮ አባቶቻችን ተማርከዋል፣ እኛም ተማርከናል ሲያስብላቸው የነበረ ሰውዬ እኮ ነው መግለጫ የሰጠ። ይሄ መነመነ መንግስት አሁን ይማዋጣል። እስቲ ይዶብቃል፣ ይዶብቃል ጻድቃን። አሁን እስቲ ጌታቸው እሱ ያድንሃል፣ አብይ አሕመድ ያድንሃል። ከህዝብ ጎን ጠጠው ብትል ምን አለ? ለ2 ዓመት ሙሉ አላሰራ አሉኝ፣ አላስራ አሉኝ። እንዴት አድርጌ ልስራ? ኧረ ተው እንጂ እባክህ። እንዴት አድርጌ ልጦጣ? እንዴት አድርጌ አዲስ አበባ ሂጄ ፏፏ ልበል? ከነሳያት ደምዜ ጋር ጭፍር ጭፍር ላድርግ? የትግራይ ህዝብ መከራ ውስጥ ከተ ተስማምተናል። አሁንማ ሞጣች እኮ TDF ሞጣች፣ ራሷ ሞጣች እኮ። ያቺ ጀግና TDF የምትባለው የህዝብ ልጅ በእንባ በደም የተመሰረተች፣ ወንድሞቻችንን አናስረሽንም እህቶቻችንን አናስደፍርም ብሎ የወጡት ታጋዮች፣ ታንክ የሚገለባብጡ፣ መድፍ የሚያራውጡ፣ ወታደር የሚያሯሩጡ ሞጡ ሞጡ። ይሄ ነገር ግጥም ሆነ። ገቡ ገቡ፣ እየሞጣ ነው፣ እየሞጣ ነው። አሁን ነው እንደዛ ማለት። አብይ አህመድ አሁን ወይ አንተ ወይ እኛ ብሎ መጥተውልሃል። ትውጣታል። ትራምፕ ተማምኜ አሜሪካ ዞር ብሎ አያይም። አቅም ያለው ነው የሚለው አቅም፣ አንተ ደግሞ አቅም ጨርሰሃል። እንዳበደ ውሻ እዚህም እዛም ተናክሰ ተናክሰ ብቻን ቀርታል። ጃዋር መሐመድ አዝኖብሃል። አማራ ሙሉ ለሙሉ አዝኖብሃል። ምንድን ነው ይሄ መኪና ጢን ጢን የሚለው? አንተ ጢና ጢኖ መኪና የሆንክ የት አባት እንደምትገባ እናያለን። አብይ አህመድ ለአማራ ቀስቅሼ ኢትዮጵያ ልትፈርስ ነው፣
ኢትዮጵያን ሊያፈርሷት መጡ የቀን ጅቦች ምናምን። አትሰራም። እሷ እኮ ፊልም እኮ አለቀች እኮ። እሷ ፊልም እኮ አለቀች። አሁን አማራውን አገር ሊያፈርሱ TPLF መጡ ብትላቸው ከአንተ በላይ ያፈረሳለ እንዲህ ጭንቅላት ይፍረስ ነው የሚሉት። አንተ እከክ አሁን አለቆላችሁ። ሰሜኖች ጠንኮር ጠንኮር በሉ። ስለነበረን ቆይታ በጣም አመሰግናለሁ። Subscribe፣ like፣ share ምናምን do it አርጉ። ደግሞ ቪዲዮን ከፍታችሁ ስታዩ tap tap አርጉ። ወይ ባረይ።